ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የግንቦት 27 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በህወሓት ወረራ ተፈናቅለው በደባርቅ አካባቢ የሚገኙ ተፈናቃዮች ይሰጠን የነበረው እርዳታ ተቋርጦብናል ሲሉ ያቀረቡትን ቅሬታ ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አፋር ሰመራ ገቡ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በክልሉ ወቅታዊ ጉዳዮች ዙሪያ ለመምከር ዛሬ ረፋድ አፋር ሰመራ ገብተዋል። አቶ ደመቀ ሰመራ ሱልጣን አሊ ሚራ ሀንፈሬ አየር ማረፊያ ሲደርሱ የአፋር ክልል ርዕሰ መስተዳደር አቶ አወል አርባና ሌሎች የክልሉ ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። አቶ ደመቀ በአፋር ክልል በሚኖራቸው ቆይታ ከክልሉ አመራሮች ጋር በወቅታዊ ጉዳዮች ዙሪያ ውይይት ያደርጋሉ ተብሎ እንደሚጠበቅ ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። የአፋር ክልል በሰሜኑ ጦርነት ወቅት በህወሓት ወረራ በርካታ ሰብአዊና ቁሳዊ ጉዳት እንደደረሰበት በክልሉ መንግስት ሲገለጽ መቆየቱ ይታወሳል። በዚህ ጉዳት በርካቶች መፈናቀላቸውና ለአስቸኳይ የምግብ እርዳታ እጃቸውን እንዲዘረጉ መገደዳቸው ይታወቃል። በቶጎ ጫሌ የሚገኙ የባንክ ቅርንጫፎች የብድርና የውጭ ምንዛሪ አገልግሎት እንዳይሰጡ ታገዱ። በሶማሌ ክልል በሚገኘው ቶጎ ጫሌ ከተማ የሚገኙ ባንኮች ለአካባቢው ሕዝብ አገልግሎት ከመስጠት ይልቅ ሕገወጥ የውጭ ምንዛሬ ግብይት የሚካሄድባቸው መሆኑን ብሔራዊ ባንክ ባደረገው ጥናት እንደተረዳና ሕገወጥ ስራው የውጭ ምንዛሬ እስከ ማቅረብ እንደሚደርስም ተጠቅሷል። በከተማው ዳሽን፣ አዋሽና አቢሲኒያ ባንክን ጨምሮ በርካታ ባንኮች ቅርንጫፎች አሏቸው። ብሔራዊ ባንክ ያካሄደውን ጥናት መነሻ አድርጎ በቶጎ ጫሌ የሚገኙ ቅርንጫፎች በሙሉ ወደ ንዑስ ቅርንጫፍነት እንዲለወጡ ውሳኔ ተላልፏል። ብሔራዊ ባንኩ ከ8 ዓመት በፊት ባወጣው መመሪያ መሰረት ንዑስ ቅርንጫፎች የዓለም አቀፍ ባንኪንግና የንግድ ፋይናንስ ስራዎች እንዲሁም የብድር አገልግሎት እንዳይሰጡ ይከለክላል። የብሔራዊ ባንክ የፋይናንሺያል ቁጥጥር ዘርፍ ባለፈው ሳምንት መጨረሻ የጻፈው ደብዳቤ ተጨማሪ ክልከላዎችንም የያዘ ነው። ገንዘብ ገቢና ወጪ የማድረግ አገልግሎት ለአካባቢው ተጠቃሚ ግለሰቦችና ቢዝነሶች ብቻ መሰጠት ሲኖርበት የአካባቢው ነዋሪ ስለመሆናቸውን መረጋገጥ አለበት። ነገር ግን ዝውውር ማድረግ የሚቻለው በዛው በንዑስ ቅርንጫፉ በተከፈቱ ሂሳቦች መካከል ብቻ ነው። ብሔራዊ ባንክ እነዚህ ቅድመ ሁኔታዎችን በአፋጣኝ እንዲሟሉ ያዘዘ ሲሆን ለቅርንጫፎቹ የተሰጡት ፍቃዶች ተመላሽ ተደርገው አዲስ ፍቃድ እንዲያወጡም አዟል። ባንኩ እንደዚህ አይነት ጥናት ሲያካሂድ የመጀመሪያው አይደለም። ከ2 ዓመት በፊት በተደረገ ጥናትም የተለያዩ ህገወጥ ዝውውሮችን በመለየት ውሳኔዎች አስተላልፎ እንደነበር ዋዜማ ሬዲዮ ዘግባለች። በጅማ ከተማ የተከሰተ የእሳት አደጋ በንብረት ላይ ጉዳት አደረሰ። አደጋው በጅማ ከተማ በቾ ቦሬ ቀበሌ ከምሽቱ 2 ሰዓት ከ20 የደረሰ ሲሆን በመኖሪያ ቤቶችና ግቢ ውስጥ በነበረ ተሽከርካሪና ባጃጆች ላይ ጉዳት ማድረሱን የተገለጸው። አደጋው ከአንድ ሰዓት ቆይታ በኋላ በከተማ ነዋሪዎች በእሳት መከላከል ቡድንና በጸጥታ ኃይሎች ርብርብ በቁጥጥር ስር ውሏል። የከተማው ፖሊስ የአደጋ መንስኤ እየተጣራ መሆኑን ገልጾ አደጋውን ለመቆጣጠር ከፍተኛ ርብርብ ላደረጉ የከተማው ነዋሪዎችና ሌሎች አካላት ምስጋና አቅርቧል። መገናኛ ብዙኃንና የማህበረሰብ አንቂዎች በትውልድ ስነ ምግባር ግንባታ ላይ ሊሰሩ እንደሚገባ ተጠየቀ። መገናኛ ብዙኃንና የማህበረሰብ አንቂዎች ተደማጭነታቸው ሰፊ ስለሆነ በትውልድ ስነ ምግባር ግንባታ ላይ አትኩረው ሊሰሩ እንደሚገባ የአዲስ አበባ የሃይማኖት ተቋማት ጉባኤ አመላክቷል። የጉባኤው ዋና ጸሐፊ መጋቢ ታምራት አበጋዝ እንደገለጹት በልጆች ምግባር ላይ ለውጥ ለማምጣት ከመምህራን፣ ከትምህርት ማህበረሰቡና ከሃይማኖት አባቶች ጋር የተለያዩ ስራዎች እየተከናወኑ እንደሆነ ገልጸዋል። የአዲስ አበባ ትምህርት ቢሮን ጨምሮ ከባለድርሻ አካላት ጋር በመሆን በትምህርት ቤቶች ዙሪያ የሚታዩ ሁኔታዎችን ለተማሪዎች ምቹ ለማድረግ እየሰራን ነው ያሉት ዋና ጸሐፊው በስርዓተ ትምህርት ውስጥ ሀገር በቀልና ሃይማኖታዊ እሴቶች እንዲካተቱ ለማድረግም ጉባኤው እንቅስቃሴ እያደረገ እንደሚገኝ አክለው ተናግረዋል። በሌላ በኩል መገናኛ ብዙኃን የማህበረሰብ አንቂዎች ተደማጭነታቸው ሰፊ ስለሆነ በትውልድ ስነ ምግባር ግንባታ ላይ ሊያተኩሩ ይገባል ሲሉ አመልክተዋል። የአንድ ትውልድ የስነ ምግባር ግንባታ የሁሉም አካላት ርብርብ ስለሚጠይቅ መንግስት፣ የሃይማኖት ተቋማት፣ የሚዲያ ባለሙያዎችና የማህበረሰብ አንቂዎች ኢትዮጵያዊ ስብዕናን አብሮነት ያከበረ ስራ ልንሰራ ይገባል ብለዋል።
አባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ጉዳይ እናልፋለን። በህወሓት ወረራ ተፈናቅለው በደባርቅ አካባቢ የሚገኙ ተፈናቃዮች ይሰጣቸው የነበረው እርዳታ መቋረጡን ተናገሩ። የህወሓት ቡድን በአማራ ክልል ወረራ ከፈጸመባቸው ዞኖች ውስጥ የሰሜን ጎንደር ዞን አንዱ ሲሆን በዚህ ዞን አምስት ወረዳዎች አሁንም ድረስ በቡድኑ ቁጥጥር ስር የሚገኙ ሲሆን በርካቶች ደግሞ የቡድኑ ወረራ በመሸሽ ተፈናቅለዋል። የተፈናቃዮች ኮሚቴ ሰብሳቢ እስካሁን ድረስ የፌዴራል መንግስቱን የሚሰጠን ምላሽ የለም፣ እንዲያውም እስካሁን ይሰጠን የነበረው ወርሃዊ እርዳታ ላለፉት 2 ወራት ተቋርጦብናል ሲሉ ለአባይ ቴሌቪዥን ተናግረዋል። አክለውም ወቅቱ የክረምት ወቅት በመሆኑ አርሶ አደሩ ሰርቶ እንዲበላ መንግስት አካባቢውን ከታጣቂ ቡድኑ ነጻ ያድርግልን ሲሉ ጠይቀዋል። ካሰኝርጋ ዝርዝሩን ያቀርበዋል።
የህወሓት ቡድን በአማራ ክልል ወረራ ከፈጸመባቸው ዞኖች ውስጥ የሰሜን ጎንደር ዞን አንዱ ሲሆን በዚህ ዞን አምስት ወረዳዎች አሁንም ድረስ በቡድኑ ቁጥጥር ስር እንደሚገኙ ይታወቃል። ከአምስቱ ወረዳዎች የተፈናቀሉና በደባርቅና አካባቢው ተጠልለው የሚገኙ ተፈናቃዮችን ወክለው ለአባይ ቴሌቪዥን ቅሬታቸውን ያሰሙት ኮሚቴዎች መጪው ወቅት የክረምት ወቅት በመሆኑ መንግስት የህወሓትን ታጣቂ ቡድን የያዛቸውን አካባቢዎች አስለቅቆ ወደ ቀያቸው እንዲመልሳቸው ባለፈው ጊዜ መጠየቃቸውን መዘገባችን ይታወሳል።
የአዲአርቃይ ወረዳ አስተዳደር፣ የጠለምት ወረዳ አስተዳደር እና የምስራቅና ምዕራብ ጠለምት እንዲሁም የማይጠብሪ ከተማ አስተዳደር እስካሁኗ ሰዓት ድረስ በጠላት እጅ ስር ነው ያሉት ማለት ነው። ሙከራዎች ነበሩ። መንግስት አካባቢውን ነፃ ለማድረግ ጥረት ሲያደርግ ነበር እስከ ታህሳስ 18 19 ገደማ ድረስ። ከዛ በኋላ ባሉት 2ና 3 ወራት ግን ምንም አይነት እንቅስቃሴ የለም። So ማህበረሰቡ ተስፋ እየቆረጠ እየሄደ ያለበት ሁኔታ ነው ያለው። ካሁን አሁን መንግስት ነፃ ያወጣናል የሚል እምነት ነበር። ነገር ግን ደግሞ መንግስት ምናልባት የተለያዩ እይታዎች፣ የተለያዩ ምክንያቶች ሊኖሩት ይችላል። ነገር ግን ማህበረሰቡን ከችግር መታደግ አልተቻለም። ህብረተሰቡ መንግስት እንዲደርስለት ይፈልጋል፣ ነፃ እንዲወጣ ይፈልጋል። ወደ ቀዬው ተመልሶ መደበኛ ህይወቱን መደበኛ ኑሮውን መምራት ይፈልጋል።
ይሁን እንጂ አሁንም ቢሆን ተፈናቃዮቹ በሚኖሩበት መጠለያ ሆነው የዕለት ደራሽ ምግብ እንኳን እየደረሳቸው እንዳልሆነ ተናግረዋል። ዛሬ ረፋድ ላይ አባይ ቴሌቪዥን የሰሜን ጎንደር ዞን የተፈናቃይ ኮሚቴዎች ሰብሳቢ የሆኑትን አቶ ሚሊዮን ታደሰን ያነጋገረ ሲሆን እስካሁን ድረስ የፌዴራል መንግስቱ የሰጠን ምላሽ የለም፣ እንዲያውም እስካሁን ይሰጠን የነበረው ወርሃዊ እርዳታ ላለፉት 2 ወራት ተቋርጦብናል ብለዋል።
ተፈናቃዮችን በሚመለከት ምንም የተለየ ነገር የለውም። ምክንያቱም አካባቢው እስካልጸዳ ድረስ አርሶ አደሩ ማህበረሰቡ ወደዛ ሊመለስ የሚችልበት ground አይኖርም። ምናልባት ግን አሁን ክረምት ከመሆኑ ጋር ተያይዞ ሰውም እያነሳ ያለው ጥያቄ እንዲህ እናቶች፣ ህጻናት፣ አዛውንቶችን ስላሉ at least ከኬንዳ ተጠልለው ነው ያሉት እና በኬንዳ ሰርተው ትምህርት ቤት ሊጠለሉ የሚችሉበት ሁኔታ ነው ሰው እየጠየቀ ያለው። እንግዲህ የመንግስትን ምላሽ ሰውም እየጠበቀ ነው ያለው። ያው ሚዲያው ላይ መተን ካቀረብን በኋላ ብዙም የተለየ ነገር የለውም። Still አሁን የ2 ወር ምናምን የ15 15 ኪሎ ግራም እንኳን መድረስ አልቻለም።
እስካሁን የየወረዳዎች አመራሮች ከማናገራቸው ውጪ የከፍተኛ የመንግስት ባለስልጣናት ትኩረት ሰጥተው እንዳላነጋገሯቸው ያነሱት የኮሚቴው ሰብሳቢ አቶ ሚሊዮን ታደሰ የክረምት ወራት በመሆኑ አርሶ አደሩ ወደ መደበኛ ስራው እንዲመለስ መንግስት ከባቢውን ነጻ እንዲያወጣልን እንፈልጋለን ሲሉም ጠይቀዋል።
መስተዳድር አካላት ከህዝቡ ጋራ መድረኮችን ፈጥረዋል። Normally ያለው ነገር የመስተዳድሩ አካላት ደግሞ ከሚመለከተው የመንግስት አካል የዞንም የክልልም ከፌዴራል አካላትም ጋር ተነጋግረን መፍትሄ እንሰጣለን እና ችግሮች ይፈታሉ የሚል ምላሽ ነው የሚሰጠው። የክረምት ጊዜ እየደረሰ ነው። አርሶ አደሩ ወደ ቀዬው ተመልሶ መላው ማህበረሰቡ መደበኛ የሆነ የእርሻ ስራውን ማከናወን መቻል አለበት። Almost አሁን ግንቦት ተጠናቋል እና የፌዴራሉ መንግስት ትኩረት ሰጥቶ አካባቢው ነጻ ሊወጣ የሚችልበት ሁኔታ ቢፈጠር የሚል መልዕክት ነው ያለው።
አባይ ቴሌቪዥን የአማራ ክልል የአደጋ ስጋት ስራ አመራር ኮሚሽንን ለማነጋገር ያደረገው ጥረት ለጊዜውም ቢሆን አልተሳካም።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።